ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በሌላ ፕሮግራም በአርሴናል እና ማንቸስተር ዙሪያ የአርሴናልን የዘንድሮ የውድድር ዓመት ጥንካሬን በተመለከተ አንዱንና ትልቁን ከተጠናቀቀው የውድድር ዓመት በይበልጥ አሻሽሎና በጥንካሬ የመጣበትን ዘርፍ በስፋት እንመለከታለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከዚህ በፊትም የለቀቅናቸውን ፕሮግራሞች መለስ ብላችሁ እንድታዳምጡ በአክብሮት እየጠየቅኩኝ፣ የአርሴናል የዘንድሮ የውድድር ዓመት ከታዩ በርካታ ጥንካሬዎች መካከል አንዱ የተከላካዩ ክፍል ሲሆን፣ በዘንድሮ ፕሪሚየር ሊግ የውድድር ዓመት በርካታ ደቂቃዎችን በጋራ በመጫወት በጥምረት ወጥነት ያለው ወይም በ consistency የውድድር ዓመቱን ለማጠናቀቅ ከጫፍ የደረሱት አርሴናሎች ከነ ጥንካሬያቸው፣ ከነ ሙሉ ብቃታቸው፣ ከጉዳት በጸዳ መልኩ የዘንድሮ የውድድር ዓመት በዚህ ደረጃ ከፍ ብሎ ለማጠናቀቅ ወይም በዋንጫ ፉክክሩ ላይ እስካሁን ቆይተው እሁድ ማንቸስተር ዩናይትድን በኦልትራፎርድ ለማስተናገድ ከየትኛውም ጊዜ በላይ ከማንቸስተር ጋር በሚደረግ የእርስ በርስ ግንኙነት የአርሴናል የላቀ ጥንካሬ የሚታይበት ወይም ወረቀት ላይ በሰፈሩ ጉዳዮች ከሆነ አርሴናል የተሻለ እድል ይዞ ወደ ኦልትራፎርድ ይጓዛል ማለት ነው። የዚህ ጥንካሬ ደግሞ ማሳያ ቤን ዋይት፣ ሳሊባ እና ጋብሪኤል ማጋሌስ ናቸው። ስለ ሶስቱ ተጫዋቾች በዚህ ፕሮግራም በስፋት እንመለከታለን። እንዲሁም የአርሴናል ጥንካሬ በአጠቃላይ በዘንድሮ የውድድር ዓመት ከቆሙ ኳሶች ግብ ያለማስተናገድና ግብን የማስቆጠር ብቃት፣ አነስተኛ ሙከራ የማስተናገዱ ሚስጥር፣ እንዲሁም ክለቡ ባለፉት የውድድር ዓመታት ይዞ ካጠናቀቀው ነጥብ በላይ በተለይ ከ1992 በኋላ አርሴናል ከፍተኛ ነጥብ ይዞ ከ invincible ኡ በኋላ ደግሞ አዲስ ሪከርድ ሊያስመዘግብ መቃረቡ፣ ከ2003 እና 4 የውድድር ዓመት ጋር በተያያዘ እነዚህ ጉዳዮች ከተከላካይ ጥንካሬ ጋር አያይዘን በስፋት የምንዳስሰው ፕሮግራም ነው። እንግዲህ like ያላረጋችሁ like እንድታደርጉ፣ subscribe ያላረጋችሁ አዲስ የሆናችሁ ለቻናላችን subscribe እንድታደርጉ በአክብሮት እየጠየቅኩኝ፣ በዘንድሮ የውድድር ዓመት አርሴናል በርካታ ጥንካሬዎችን ሲያሳየን ሲያስመዘግብ ቆይቶ እንግዲህ እስከ 37ኛ ሳምንት ድረስ አሁን የሊጉ አናት ላይ ተቀምጦ በተሻለ ጥንካሬ ከሲቲ ባልተናነሰ ወይም ከሲቲ በተሻለ መልኩ በዋንጫው ፉክክር ላይ የተሻሉ በርካታ ጥንካሬዎችን ይዞ፣ ነገር ግን ሲቲ ባለው የአንድ ጨዋታ advantage ምክንያት አርሴናል የዋንጫውን ተስፋ ወይም ጉዞ በሲቲ ነጥብ መጣል ላይ ተንጠልጥሎ ነው እንግዲህ በርካታ መርሃ ግብሮችን እያደረገ የሚገኘው እና ቀሪ ሁለት መርሃ ግብሮችን አርሴናል ዋንጫ እንዲያነሳ ሲቲ አንዱን ጨዋታ የመጣል ግዴታ አለበት እና ከዚህም ጋር በተያያዘ አርሴናል ጥንካሬው ጎልቶ እንዳይወጣ ምናልባት የሲቲ በዋንጫው ፉክክር ላይ መቆየትና ተቀዳሚ በኦፕታ ስታቲክስ ቅድሚያ የተሰጠው ክለብ መሆኑ የአርሴናልን ጥንካሬ በይበልጥ እንዳይታይ ያደበዘዘው ይመስለኛል። ከዚህም መካከል አንዱ የተከላካዩ ክፍል ነው። በዘንድሮ የውድድር ዓመት ሶስቱ ተከላካዮች ዋይት፣ ሳሊባ እና ጋብርኤል በርካታ ደቂቃ የተጫወቱ ከየትኛውም ተከላካይ በላይ፣ ሶስቱ በጥምረት አብዛኛውን የፕሪሚየር ሊግ ጨዋታ ያደረጉ፣ ሳሊባ እና ጋብርኤል ደግሞ በአምስቱ ትላልቅ ሊጎች ከ4000 ደቂቃ በላይ የተጫወቱ ብቸኛ ተከላካዮች መሆናቸውና አንደኛ በብቃት በጤንነት ሙሉ fit ሆኖ የአንድ የውድድር ዓመት ለአንድ ትልቅ ክለብ በዋንጫ ጉዞ ላይ በሚያደርገው ጥንካሬ ላይ የተከላካዩ ክፍል የተደራጀና ብቁ የመሆን በአካል ብቃትም በጤንነትም ለዋንጫ ለሚደረገው ፉክክር ትልቅ አስተዋጽኦ አለው። የዚህ ማሳያ ደግሞ የውድድሩ ዓመት ገና በመጀመሪያው ወቅት አካባቢ የጋብርኤል አለመፈለግ ሲነሳ፣ ፓርቴን ወደ ቀኝ ተመላላሽ ቦታ መልሶ ቤን ዋይት፣ ሳሊባንና ቲምበርን የማጣመር ፍላጎት በአርቴታ በኩል መታየቱ የተወሰነ አለመረጋጋት በተከላካይ ስፍራውና በማጥቃቱ በኩል የነበረውን ሽግግር ሲያዘገይ እምብዛም ብዙ ማራኪ ያልሆነ የአርሴናልን እንቅስቃሴ ስንመለከት ቆይተን ነበር የመጀመሪያው አምስት ስድስት የሊግ ጨዋታዎች። ነገር ግን ከዛም በኋላ የተቀረፉ ችግሮች እንዲሁም የቲምበር ጉዳት ጋር በተያያዘ አርሴናል ወደ ቀድሞ ወደ back four የመመለሱ ጉዳይ ዛሬ ላይ ለሚገኘው ውጤታማነት ወይም ውጤታማ ጉዞ ላይ ቁልፍ ሚና እንዳለው እንደ መነሻ ሀሳብ እናነሳለን። ምክንያቱም በዛ አጨዋወት ምናልባት አርሴናል በ inverted fullback ን ወደ አማካይ በማስገባት ለመጫወት ያቀደበት ሂደት የመጀመሪያ የውድድር ዓመት ጅማሮ ላይ ያለው የአርሴናል እንቅስቃሴ በውጤታማ ደረጃ ወይም በእንቅስቃሴ በመማረክ አሁን የሚታየውን የአርሴናልን ጥንካሬ በብዛት አልተመለከትንም ነበር እና አሁን ለሚታየው የአርሴናል ደግሞ ጥንካሬ ትልቁ አስተዋጽኦ የጋብሪኤል ቦታ ላይ በቋሚነት የመሰለፉ ሚስጥርና በክለቡ ወሳኝ ተጫዋች መሆኑን ሚካኤል አርቴታን ከ pre-season በኋላ፣ ከዝግጅት ወቅት በኋላ በአሳማኝ መልኩ ቦታው ላይ በወጥ በሆነ ብቃትና በጥንካሬ ማሳየቱ ነው። የዚህም ደግሞ አንዱ ማሳያ በፕሪሚየር ሊጉ በአጠቃላይ በአምስቱ ትላልቅ ሊጎች 50ና ከዛ በላይ tackle ኦችን ሞክሮ 90.5% ስኬታማ tackle ኦችን የፈጸመ ሁለተኛ ተከላካይ ነው ከአስቶን ቪላው ተከላካይ ኤዝሪ ኮንሳ በመቀጠል። እና አርሴናል ኳሶችን ለመንጠቅ በሚሞክርበት ወቅት በተለይ በተቃራኒ የመጫወቻ ክልል ውስጥ የ pressing ኡ አንዱ አካል በመሆንና በተወሰነ መልኩ ከሳሊባ ከቡድን አጋሩ ፈንጠር ብሎ አማካዩን እየረዳ እንዲሁም በአንድ ለአንድ ግንኙነት በተሻለ የማስጣል ብቃት ስላለው physically ም aggressive ሆኖ ለመንጠቅ የተሻለ ተክለሰውነት ያለው ተጫዋች ጋብርኤል ስለሆነ አብዛኛው ጊዜ የመጨረሻውን አጥቂ ሳሊባ mark እንዲያደርግ ይደረግና ፈንጠር ብሎ የተቃራኒ አደራጅቶ የማምጣትን ኳስ በማስጣል በኩል የጋብርኤል ኃላፊነት ፍጹም የተለየ ሆኖ ወይም አዲስ ሚና ተሰጥቶት በዚህም ውጤታማ ሆኖ እንግዲህ በዘንድሮ የውድድር ዓመት የአርሴናል ጠንካራ ጉዞ ላይ የራሱን አስተዋጽኦ ሲያበረክት ነበር። የዚህም ደግሞ አንዱ ማሳያ በክለቡ እንግዲህ አርሴናል 2024 ከገባ በኋላ የተለየ በርካታ ጥንካሬዎችን እየተመለከትን ነው። ከዚህም መካከል በአምስቱ ትላልቅ ሊጎች ውስጥ አነስተኛ ሙከራ ያስተናገደ ብቸኛ ክለብ ሆኖ አርሴናል ተመዝግቧል እና ያስተናገደው ሙከራ በአማካይ ሲታይ በጨዋታ 2024 ከገባ በኋላ ከተደረጉ በሁሉም ውድድሮች ጨዋታዎች ጋር ሲነጻጸር አርሴናል በአንድ ጨዋታ ከሶስት ሙከራዎች በላይ አያስተናግድም የሚል ቁጥራዊ መረጃ እየወጣ ነው የሚገኘው። እና የዚህም ደግሞ አንዱ ማሳያ ደግሞ ከአምስቱ ትላልቅ ሊጎች ውስጥ 76 ሙከራ ብቻ ያስተናገደ ብቸኛ ክለብ ነው። ከ100 በታች ሙከራ ያስተናገደ ማለት ነው። 2024 ከገባ በኋላ ማለት ነው። በሁሉም ውድድሮች ከአርሴናል በመቀጠል የፈረንሳዩ ኒንስ፣ የኢጣሊያኑ ሻምፒዮን ኢንተር ሚላን 93 ሙከራ ነው ማስተናገድ የቻለው። ማድሪድ 96፣ ማንቸስተር ሲቲ 98 እና ከተከታዩ የሊጉ የዋንጫ ተፎካካሪ ሲቲ እንኳን በጣም በብዙ መልኩ ያነሰ ሙከራ ነው ያስተናገደው። ሲቲ 98 ሙከራዎች ነው ያስተናገደው። አሁን ከሲቲና አርሴናል ሙከራ ያስተናገዱት መጠን ሳይሆን በዚህ ሙከራ መሀል ያለው የእንቅስቃሴ አይነት ነው የአርሴናልን የተከላካይ ክፍል ጥንካሬ በይበልጥ የሚያጎላው። ሙከራ ከተባለ እንቅስቃሴ ላይ የተመረኮዘ ሙከራና ከቆሙ ኳሶች እንዲሁም በተቃራኒ የሽግግር ኳሶችና አርሴናል በራሱ ስህተት ወይም በ position ማጣት ምክንያት የተፈጠሩ ሙከራዎች በብዙ መልኩ የሙከራው አይነት የተለያየ ዘርፍ ይዛል እና ከሲቲና አርሴናል ከአምስቱ ትላልቅ ሊጎች ውስጥ አነስተኛ ሙከራ ማስተናገዳቸው አንዱ የሁለቱ ክለቦች ጥንካሬ ሆኖ ሳለ ነገር ግን የአርሴናል ጥንካሬ ከሲቲ በብዙ መልኩ የሚለየው ሲቲ ከ98 ሙከራዎች ውስጥ 72ቱን ያስተናገደው ክፍት በሆነ የተቃራኒ እንቅስቃሴ ነው ወይም ክፍት በሆነ የእንቅስቃሴ ሂደት ነው ሙከራ ያስተናገደው። ነገር ግን አርሴናል ከዚህ 78 76 ሙከራዎች ውስጥ 32 ኳሶች ብቻ ናቸው ክፍት በሆነ እንቅስቃሴ ሙከራ ማስተናገድ የቻለው፣ ከሲቲ በግማሽ የሚያንስ ማለት ነው። ክፍት የሆነ እንቅስቃሴ ማለት በተቃራኒ የአጨዋወት መንገድ ወይም በተቃራኒ የአጨዋወት ሂደት ኳሱ በሽግግር መልኩ ወጥነት ባለው እንቅስቃሴ መጥቶ የተቃራኒ ክለብ ላይ በሚፈጥረው አደጋ ማለት ነው። ወይም ግብ የመሆን እድል ሲፈጥር ክፍት በሆነ እንቅስቃሴ የተፈጠረ አጋጣሚ ተብሎ ይነሳል እና አርሴናል በክፍት እንቅስቃሴ እንኳን ግብ ሙከራ የማስተናገድ Percent ኡም ሆነ ቁጥራዊ መረጃዎችም እንደሚያሳዩት ከሆነ በጣም አነስተኛ ነው። ያ ማለት ምን ያክል የተከላካይ ክፍሉ ያለው ጥንካሬ ነው። የዚህ ደግሞ ትልቁ ማሳያ በዘንድሮ የውድድር ዓመት አነስተኛ ግብ ያስተናገደ፣ አነስተኛ ሙከራ ያስተናገደ፣ እንዲሁም 2024 ከገባ በኋላ ከሜዳ ውጪ ለሰባት ተከታታይ ጨዋታዎች ግብ ያላስተናገደ ብቸኛ ክለብ ነበር። ዴቪድ ራያ በራሱ ስህተት ክርስቲያን ሮሜሮ እንዲያስቆጥር ስህተት ፈጠረ። በስምንተኛው ጨዋታ ሪከርድ የፕሪሚየር ሊጉ የተያዘው በቼልሲና በማንቸስተር ነው። 8ና 9 ጨዋታ ተከታታይ ከሜዳ ውጭ ግብ ባለማስተናገድ እሱን ሪከርድ ሊጋራ የአርቴታ ቡድን በተቃረበበት ወቅት ራያ በፈጠረው የራሱ ስህተት ግብ አስተናገደ። እንዲሁም በሰባት ተከታታይ ጨዋታ ግብ ባለማስተናገድ ብቻ ሳይሆን ከፍተኛ clean sheet በመጠበቅ በዘንድሮ የውድድር ዓመት ዴቪድ ራያ የዓመቱ ኮከብ ግብ ጠባቂ እንደተባለ እናስታውሳለን። እና እነዚህ ጥንካሬዎች ሁሉ ተያይዘው የሚነሱት ከአርሴናል የተከላካይ ክፍልና የጋብርኤል የተሻለ ሚና፣ የሳሊባ መብሰል፣ ከጨዋታ ጨዋታ ተጋላጭ ያልሆኑ እንቅስቃሴዎችን ለተከላካይ ክፍት አለማድረግና በአንድ ለአንድ ግንኙነት ላይ ስኬታማ የጋራ ኳሶችን በማሸነፍ ውጤታማ የመሆኑ ሚስጥር ነው። እና የትላልቅ ጨዋታዎች ላይ ከሲቲ ጋር፣ ከሊቨርፑል ጋር በተመሳሳይ በርካታ ጨዋታዎችን አይታችሁ ከሆነ ሳሊባ የጨዋታው ኮከብ ሲባል በእርስ በርስ ግንኙነትና ኳሶችን በማስጣል የተሻለ ተጫዋች ሆኖ ነው። እና እነዚህ ጥንካሬዎች አንደኛ የሶስቱ ተከላካይ በጋራ የመጫወት፣ በጥምረት ረጅም የጨዋታ ክፍለ ጊዜ አብሮ በማድረግ እና ይሄ ያልተዛነፈ ወይም አርቴታ ሳያፈራርቅ ሌሎች አማራጭን ሳይሞክር በተጫዋቾቹ ላይ ያለውን ብቃትና እምነት አሳድጎ በአንድ የውድድር ዓመት መጠቀም ትልቁ የአርሴናል የዘንድሮ የውድድር ዓመት በእነዚህ ሪከርዶች የመታጀቡ ሚስጥርና እነዚህን ጉዳዮች ስንመለከት ክፍት በሆነ እንቅስቃሴ አነስተኛ ሙከራ ያስተናግዳል። በአምስቱ ትላልቅ ሊጎች ሙከራው አነስተኛ ነው። ይሄ ትልቁ ጥንካሬ ነው በአርሴናል በኩል ተቃራኒ በሚፈጥረው ጫና ነው እያነሳን ያለ ነው። አርሴናል በሚጠቃበት ሰዓት ነው። እስካሁን ድረስ የአርሴናል የማጥቃት ክፍል ከተከላካዮች ጋር ያለውን ግንኙነት እንመጣለን ተመልሰን። ነገር ግን ተቃራኒ አርሴናል ላይ ጫና በሚፈጥርበት ወቅት የሚፈጠሩ አጋጣሚዎች በእንቅስቃሴ ምን አይነት መልክ አላቸው የሚለው ነው። ነገር ግን አርሴናል ከዘንድሮ የውድድር ዓመት ውስጥ ካጠናከረው ወይም ትላልቅ ካሻሻላቸው ጉዳዮች መካከል ደግሞ ሌላኛው ጥንካሬ ከተከላካይ ክፍሉ በብዛት እርዳታ ወይም እገዛ የሚሰጠው የቆሙ ኳሶች ላይ ነው። አርሴናል ላይም ሲሰጥ በተቃራኒ ሲገኝ ወይም አርሴናል ከቆሙ ኳሶች እድሎችን ሲፈጥር ነው። በዘንድሮ የፕሪሚየር ሊግ የውድድር ዓመት ከኮርና 16 ግብ ያስቆጠረ ብቸኛ ክለብ ነው። ከኮርና ኳሶች። በቆሙ ኳሶች ደግሞ ውጤታማ እንዲሆን ካስቻሉ ጉዳዮች መካከል አንዱ ጋብርኤል ማጋሌሽ ነው። በተቃራኒ በመከላከሉም ጥንካሬው ቀደም ብዬ እንዳነሳውላችሁ ነው። በማጥቃቱም በኩል ደግሞ በተመሳሳይ አርሴናል ከቆሙ ኳሶች ቀጥታ ግቦችን እንዲያስቆጥር ከሚረዱ ተከላካዮች መካከል አንዱ እሱ ነው። በዘንድሮ የውድድር ዓመት በፕሪሚየር ሊጉ በርካታ ከቆሙ ኳሶችን ግብ ያስቆጠረ ተከላካይ ነው። እንዲሁም በተጨማሪም ደግሞ በተቃራኒ የመጫወቻ box ውስጥ ከተከላካይ የተደረጉ ሙከራዎች መካከል በሊጉ ሁለተኛነት ይይዛል ከክርስቲያን ሮሜሮ በመቀጠል። ይሄም ሪከርድ እንግዲህ የተመዘገበው ክርስቲያን ሮሜሮ ከአርሴናል ጋር ባደረገው ስድስት ሙከራ ነው። ትልቁ ማለት የአንድና የሁለት ሙከራዎች ልዩነት የመጣው ክርስቲያን ሮሜሮ በአርሴናሉ ጨዋታ ባደረገው ሙከራ ነው እና የተሻለ ጥንካሬ ይዞ ነው ክለቡ እየተጓዘ የሚገኘውና 16 ከቆሙ ኳሶች ከኮርና ማጥቃት የተገኙ ግቦችን አርሴናል ሲያስቆጥር በዘንድሮ የውድድር ዓመት አርሴናል ካስቆጠረው ግቦች በአጠቃላይ 18.2 በመቶውን ድርሻ ይዛል። ይሄ ምን ያክል ተከላካዩ በመከላከል ብቻ አይደለም፣ በማጥቃቱም በኩል ያለውን ቀጥተኛ ተሳትፎ ነው የሚያሳየው። በተጨማሪም ደግሞ አንድ የአርሴናል በሁለቱም በኩል ያለው አንድ አዲስ ጥንካሬ አለ። እንግዲህ ዣቬር የቆሙ ኳሶች አሰሪ ለአርሴናል አዲስ ሹመት ከተሰጠው በኋላ እና በይበልጥ ክለቡን በቆሙ ኳሶች ላይ በዘንድሮ የውድድር ዓመት ካሰሩ በኋላ በሁለቱም wing ኦች የሚደረጉ cross ኳስ ይለያያሉ።
አይታችሁ እንደሆነ ኦዴጋርድ cross ማድረግ ከ box ፈንጠር ብሎ ወደ አንደኛው ማዕዘን መለስ ካላለ በስተቀር በአንደኛው በኩል ራይስ፣ በሌላኛው በኩል ሳካ ነው cross የሚያደርጉት። ይህን ውሳኔ ራሱ በ training ሜዳ ላይ ከብዙ ሙከራዎች በኋላ የተገኘ ውጤት እንደሆነ ነው የምንመለከተው እና ራይስ ግቦች ላይ ራሱ ቀጥተኛ ተሳትፎ እንዲያደርግ ካስቻሉ ምክንያቶች መካከል አንዱ ይሄ ነው። ሌላኛው ጥንካሬ በማጥቃቱም በኩል አርሴናል የሚያስቆጥረውን ግቦችን ቀጥታ ለማግኘት አንደኛ ከሳካና ከራይስ የሚነሱ ኳሶች ወሳኝነት አላቸው ለተከላካዮች ማለት ነው። በተጨማሪም ደግሞ box ውስጥ የተቃራኒ ተጫዋቾችን ራሳቸውን በጨዋታ ውስጥ አድርገው በ concentration እንዳይከላከሉ ይሄ በእግር ኳስ ውስጥ dark way football የሚሉትን አይታችሁ ከሆነ በርካታ ቪዲዮዎች በ social media ተለቆ ነበር። ቪካሪዮን ከቶተንሃም ጋር ኮርናውን አርሴናል የሀቨርት ግብ እንዲሁም የሆይቤ ራሱ ላይ ሲያስቆጥር ቤን ዋይት እንዴት የግብ ጠባቂውን concentration እንደሚሰርቅና እዛ ጋር በሆነ በድብቅ በተቀረጸ ካሜራ አይታችሁ ከሆነ የቪካሪዮን ጓንት እየጎተተ ከጨዋታው ውጪ ሲያደርገው በስነልቦና ማለት ነው። እዛ ጋር ለዳኛው ግልጽ አይደለም፣ ለ VAR ኡም ግልጽ አይደለም። ነገር ግን box ውስጥ የተቃራኒን ተጫዋች concentration ይሄ አንዱ game of state ነው ይላል። በቃ የጨዋታ ህግ ነው አንዱ ማለት ነው። በቆሙ ኳሶች ላይ አርሴናል ግብ ለማስቆጠር ሲል የተቃራኒ ተጫዋቾችን በ concentration ከጨዋታ ውጪ ማድረግ፣ በተጨማሪም ደግሞ በ possession ወቅት ጋብርኤል እና ሀቨርት በሁለት ረጃጅም የተቃራኒ ተከላካዮች mark እንዲደረጉ ማድረግ እና በ possession ወቅት ደግሞ እነዚህ ሁለት ተጫዋቾች በሚያደርጉት መፈራረቅ አንዱ የአንዱን mark የተደረገውን position ድጋሚ cover በማድረግ ኳሱ ከሁለት አንዱ ጋር cross እንዲደረግ ይደረጋል እና ሳሊባም በዛም ወቅት ሌሎችም ተጫዋቾች አማራጫቸውን ይሞክራሉ። ነገር ግን በአየር ላይ ኳስ ጥናት እንደተደረገው ከሆነ በፕሪሚየር ሊግ በዘንድሮ የውድድር ዓመት ጋብርኤልና ሀቨርት ያሸነፉት ኳስ ይበልጣል ከየትኛውም ተጫዋች፣ ማለት በተቃራኒ የመጫወቻ ክልል ውስጥ እንጂ ከቆሙ በአየር ላይ ኳስ በጋራ በማሸነፍ እስካሁን በፕሪሚየር ሊጉ አንደኛ ቨርጅል ቫንዳይክ ነው። ነገር ግን በተቃራኒ የማጥቃት አቅም ወይም ተቃራኒ ላይ ጫና በመፍጠር የአየር ላይ ኳሶችን በጋራ በማሸነፍ ሀቨርትና ጋብርኤል የተሻሉ ተጫዋቾች እንደሆኑ እየተነሳ ነው የሚገኘው እና እነዚህ ጉዳዮች ሲታዩ ደግሞ አርሴናል ከቆሙ ኳሶች ክለቡም ግብ አያስተናግድም። በተቃራኒም ደግሞ የክለቡ የዘንድሮ የውድድር ዓመት ከተቆጠሩ ግቦች ውስጥ 18.2% ደግሞ ግቦቹ የተቆጠሩት ከቆሙ ኳሶች ናቸው። ይሄ ጥንካሬ እንግዲህ የአርሴናል የተከላካይ ክፍል የዘንድሮ የውድድር ዓመት ከታየው ካለፉት ዓመታት በርካታ ዓመታት የአርሴናል ትልቁ ችግር የነበረው ይሄ የቆመ ኳስ ችግር ነው እና በበርካታ ጊዜ ሲቆጠር ግቦችን እናያለን። የቤን ዋይት የ box ውስጥ የተቃራኒ ግብ ጠባቂዎችን ጨምሮ ተከላካዮችን የማደናበር ወይም ይሄ concentration ኣቸውን የመስረቅ ጉዳይ ይሄ በግል የተደረገ ወይም ቤን ዋይት አውቆ የሚያደርገው ነገር ሳይሆን tactically ከአርሴናል የቆሙ ኳሶች አሰሪ ከዣቬር የተላለፈ ቀጥተኛ ትዕዛዝ ነው እና አንዱን የማሸነፊያ መንገድ game of state ላይ አርሴናል የሚተገብረው ጉዳይ ይሄኛው ነው። በተቃራኒው ደግሞ የእሁድ ዕለት ተጋጣሚ ማንቸስተር ዩናይትድ በዘንድሮ የውድድር ዓመት አርሴናል አነስተኛ ሙከራ ያስተናገደ፣ በርካታ ግቦችን ያስቆጠረ ብለናል። ማንቸስተር ዩናይትድ ደግሞ በተቃራኒው በዘንድሮ የውድድር ዓመት ከሼፊልድ በመቀጠል በርካታ ሙከራ ያስተናገደ ክለብ ነው አንደኛ። ሁለተኛ ደግሞ ማንቸስተር ከተቆጠሩ ግቦች መካከል ማንቸስተር ላይ በሁሉም ውድድሮች 81 ግብ ተቆጥሯል ማንቸስተር ላይ እስካሁን ባለው። ነገር ግን ከነዚህ 81 ግቦች ውስጥ 26.5% የያዘው ከቆሙ ኳሶች የተቆጠሩ ግቦች ናቸው። የአርሴናል የዘንድሮ የውድድር ዓመት ጥንካሬዎች መካከል አንዱ የሆነው የቆመ ኳስ ነው። በተቃራኒው ደግሞ የማንቸስተር ዩናይትድ የዘንድሮ የውድድር ዓመት ከተቆጠሩባቸው ግቦች መካከል ደግሞ በተቃራኒ በርካታው ወይም 26 ነጥብ ምናምን በመቶ የያዘው ቆሙ ኳሶች የተቆጠሩ ግቦች ነው። እንደው በአንድ መርሃ ግብር የምናስታውሰው አስቶን ቪላ በተጠና ሁኔታ ኦልትራፎርድ ላይ መጥቶ ከረፍት በፊት ያስቆጠረው ሁለቱም ግብ ከቆሙ ኳሶች ነበር እና ጆይ ኢቫንስ እና ሃሪ ማጓየር በጋራ በተጣመሩበት ጨዋታ ግን ይሄ የቆሙ ኳሶች ማንቸስተር ላይ የመቆጠሩ እድል አነስተኛ ነው። በተቃራኒው ደግሞ ማንቸስተር ከቆሙ ኳሶች ግቦችን ለማስቆጠር ግዴታ በጨዋታውና የሚደረጉ cross ኦችን ሃሪ ማጓየር ማግኘት አለበት ይላል፣ ቀጥተኛ ወደ ግብ ለመቀየር። እነዚህ አይነት ትላልቅ ጥንካሬዎች በክለቦች በተጫዋቾች ጥገኛ የመሆናቸው ጉዳይ የትላልቅ ጨዋታዎችን ውጤት የሚበይኑ ወይ የሚወስኑ አጋጣሚዎች ሊፈጠሩ ይችላሉና የአርሴናል ትልቁ ጥንካሬ በዘንድሮ የውድድር ዓመት በተቃራኒው የማንቸስተር ድክመት ሆኖ ነው የእሁዱ መርሃ ግብር የሚደረገው። እነዚህ ጉዳዮች እንግዲህ በእሁዱ መርሃ ግብር ሊከሰቱ ከሚችሉ አንዳንድ አጋጣሚዎች መካከል የሚጠቀሱ ናቸውና የእሁዱ መርሃ ግብር ከ22 ዓመት በፊት በኦልድትራፎርድ አንድ ትልቅ አጋጣሚ ተከስቶ ነበር። አርሴናል ዋንጫውን ከ22 ዓመት በፊት ሲያነሳ በኦልትራፎርድ ነበር ዋንጫውን ያረጋገጠው። ምናልባት ቅዳሜ የሚደረገው መርሃ ግብር ሲቲ ነጥብ ጥሎ ከሆነ አርሴናል በኦልትራፎርድ ልክ የዛሬ 22 ዓመት እንዳደረገው በ celebration ወደ ቀሪ መርሃ ግብር ወይም ኤቨርተንን በሜዳው የመጨረሻ ሳምንት በጥንካሬ ይጋብዛል ማለት ነው እና አርሴናል መልካም የሚባል ሪከርድ በሚካኤል አርቴታ ውስጥ ያለፉትን የውድድር ዓመት እያሳካ ነው የሚገኘው። ትላልቅ ጥንካሬዎች ታይቷል። ከዚህ ቀደም ብሎ በተጠናቀቀው የውድድር ዓመት 2022 2023 የውድድር ዓመት አርሴናል 84 ነጥብ ይዞ ነው ያጠናቀቀው። በዘንድሮ የውድድር ዓመት ገና ሁለት ጨዋታ ቀሪ እያለው 83 ነጥብ ላይ መድረስ ችሏል። ከ2007 እና 8 የውድድር ዓመት በኋላ ለመጀመሪያ ጊዜ ነው ይህን ነጥብ ማሳካት የቻለው፣ ገና ቀሪ ጨዋታዎች እያሉት ማለት ነው። ትልቅ የአርቴታ ለውጥ ይሄ አንደኛ ደረጃ ሊጠቀስ የሚገባው። በአጠቃላይ ባለፉት ዓመታት ከ1992 በኋላ አርሴናል ከ2003 እና 4 የውድድር ዓመት በኋላ ነው ይህን ነጥብ ማሳካት የቻለው። ሁለት ጨዋታ አሁንም ቀሪ ያለው ለመጨረሻ ጊዜ ትልቅ ነጥብ ያሳካው በ90 ነጥብ 2003 እና 4 invincible ኡን ሲያሳካ ነው። ስለዚህ በዘንድሮ የውድድር ዓመት ሁለቱን ጨዋታዎች የሚያሸንፍ ከሆነ ከ invincible ኡ በኋላ የተመዘገበ በአርሴናል ታሪክ ሌላ ትልቅ ነጥብ ይዞ ያጠናቅቃል ማለት ነው። በ89 ነጥብ በተጠናቀቀው የውድድር ዓመት ካስመዘገበው ነጥብ በላይ የማስመዝገብ አቅም አለው። ምክንያቱም ሁለት ቀሪ ጨዋታዎች አሉት። እነዚህ ሪከርዶች በአርቴታ በኩል በፍጹም ከፍ ብሎ የሚነሱ ናቸው። በተጨማሪም ደግሞ አርቴታ በማንቸስተር ዩናይትድ እና አርሴናል መርሃ ግብር የራሱ ጥሩ የሚባል ሪከርድ እየገነባ ነው የሚገኘው። ምናልባት በየጊዜው የሚደረጉት መርሃ ግብር ከዕለታዊ ጉዳዮች ከፍ ብሎ ሳይታዩ ቀርተው የዚህን አሰልጣኝ quality አሁን ባለበት በክለቡ ደረጃ እና የዋንጫ አስፈላጊነት ወይም ከ20 ዓመት በኋላ ዋንጫ የማንሳቱ ጉዳይ ትኩረት ስለሳበ እንጂ ማንቸስተር ዩናይትድ ከዚህ ቀደም ከአርሴናል ጋር ባለው የእርስ በርስ ግንኙነት የነበረውን የበላይነት በብዙ መልኩ እየቀነሰ እንደመጣ የሚያሳዩ ጉዳዮች አሉ። ለምሳሌ ባለፉት ጨዋታዎች አርቴታ የአርሴናል አሰልጣኝ ከሆነ በኋላ አምስት አምስት ጊዜ አርሴናል ማሸነፍ ማንቸስተር ማሸነፍ ችሏል። በሁሉም ውድድሮች አንድ ጊዜ አቻ ሲለያይ ሁለት ጊዜ ብቻ ነው መሸነፍ የቻለው። ይሄ ትልቅ ጥንካሬ ነው። በተጠናቀቀው የውድድር ዓመት በመጀመሪያው ጨዋታ ኦልትራፎርድ ላይ የምናስታውሰው አንቶኒ በፈረመ በሁለተኛው ቀን ነበር መርሃ ግብሩ የተደረገው። ኦልትራፎርድ ላይ 3-1 ማንቸስተር ማሸነፍ ቻለ። አንቶኒ የመጀመሪያዋን ግብ አገባ። ከዛሽ ቀን በኋላ ያን አንቶኒን አልተመለከትንም። በዩናይትድ ቤት የፈረመውን አንቶኒ ከአርሴናሉ መርሃ ግብር በኋላ አላየንም። የዕለቱ ይሄ የጨዋታው ስሜት ፍላጎትና ግለት ያመጣው እንቅስቃሴ እንደነበር ነው እንግዲህ የምናስተውለው። ጨዋታው በተጀመረ የመጀመሪያ ክፍለ ጊዜ ላይ አስቆጠረ። ከዛን ሳካ አስቆጠረ። ራሽፎርድ ሁለት ግቦችን አስቆጠረ። ማንቸስተር 3-1 አሸነፈ። ነገር ግን እነዚህ ጥንካሬዎች የቀጠሉት ከአርሴናል ጋር ነው። አርሴናል በየጊዜው በሂደት ነገሮችን እያሻሻለ ክፍተቶችን እየሞላ ዛሬ ላይ ትልቅ quality ደርሶ ነገር ግን በዛ ጨዋታ 85 ሚሊዮን ፓውንድ፣ 100 ሚሊዮን ዩሮ የወጣበት ተጫዋች ዋጋውን ከፈለ ሲባል አንቶኒ አንድ ግብ ነው ያስቆጠረው። ከዛም በኋላ ግብ ለማስቆጠር ረጅም ጊዜ ፈጅቶበት ነበር። በማንቸስተር ደርቢ ከሜዳ ውጭ አስቆጠረ። በዘንድሮ የውድድር ዓመት አንድ ጎል ብቻ ነው ማስቆጠር የቻለ። ይሄ ሌላ አጋጣሚና ሌላ ታሪክ ነው እና የአርሴናል ጥንካሬ በወቅታዊ ሁኔታና ካለፈው የውድድር ዓመት ከነበረው የማንቸስተር ዩናይትድ ጨዋታ ጋር ሲነጻጸር በብዙ መልኩ ወደ ኦልድትራፎርድ አርሴናል ከአምናው ሲሄድ በርካታ ለውጦች አሉ። በርካታ ለውጦች በተጠናቀቀው የውድድር ዓመት እኮ አርሴናል ኦልድትራፎርድ ላይ በሚያደርገው ጨዋታ የአርሴናል የ6 ቁጥር ቦታ ተጫዋች የነበረው ሳሚ ሎኮንጋ ነው። ቶማስ ፓርቴ በጨዋታው ባጋጠመው ጉዳት ቀደም ብሎ ከጨዋታው ውጭ መሆኑ ተረጋገጠ። ሳሚ ሎኮንጋ ነው አርቴታ መጠቀም የቻሉት። በጨዋታው እንግዲህ አንዳንድ አጨቃጫቂ የዳኝነት ውሳኔዎች ነበሩ። ማርቲኔሊ ያስቆጠረው ግብ ላይ በርካታ ጉዳዮች ነበሩ። በተጨማሪም ደግሞ አርሴናል በእሁዱ ጨዋታ የሚያጣምራቸው አጥቂዎች ውስጥ ምናልባት ሳካ ነው ከፊት ለፊት ላይ ሊኖር የሚችለው ጤናማ ሆኖ ለጨዋታው ከደረሰ። ሀቨርትና ትሮሳርድ በተጠናቀቀው የውድድር ዓመት በኦልትራፎርድ በተደረገው ጨዋታ አልነበሩም። አማካይ ስፍራው ላይ ከነበሩት በርካታ ለውጦች አሉ በዘንድሮ የውድድር ዓመት። ነገር ግን በተጠናቀቀው የውድድር ዓመት ከነበረው የማንቸስተር ዩናይትድ ስብስብና የዘንድሮን ስናነጻጽር ደግሞ የማንቸስተር ለውጥስ በአርሴናል ደረጃ ነው ወይ የሚለው ሌላ ደግሞ መወያያ ርዕስ እንድናነሳ ያደርገናል። ይህን ደግሞ የሚመልስ ቀደም ብለን ትልቅ ፕሮግራም ሰርተን ስለነበር ወደሱ መለስ ብላችሁ ብትመለከቱ በርካታ ምላሾች እዛ ላይ ታገኛላችሁ። እንዲሁም በተጨማሪም ሮናልዶ በኦልትራፎርዱ መርሃ ግብር ቀደም ብሎ ከቴንሃግ ጋር በተጀመረው አለመግባባት ጨዋታው ላይ best ይሁን አይሁን የሚል ጭቅጭቅ በማንቸስተር ዩናይትድ ቤት ከፍ ብሎ ይነሳ ነበርና ቴንሃግ በማንቸስተር ቤት በማንቸስተር ኃላፊነት ላይ ትልቅ ውሳኔ እንዲያስተላልፉ ወይም የእሳቸው ድምፅ ተቀባይነት እንዲያገኝ ካስቻሉ ጨዋታዎች መካከል አንዱ ይሄ የአርሴናል ድል ነበር። ሮናልዶ እንዲሰናበት በርካታ ጉዳዮች። ነገር ግን በተመሳሳይ አርሴናልን 3-1 አሸንፈው ሮናልዶ ላይ ትልቅ አቋም ሲወስዱ ምንም አልተባሉም። የውድድር ዓመቱን በተወሰኑ ዋንጫዎችና final በመድረስ ሻምፒዮንስ ሊግ በመግባት የመጀመሪያ የውድድር ዓመት ነው ተብሎ ጉዳዮች ተረሱ፣ ተዘጋ ያ ፋይል። በዘንድሮ የውድድር ዓመት ደግሞ በተቃራኒው 3-1 በአርሴናል ሜዳ ሲሸነፉ፣ በኦልትራፎርድ 3-1 አርሴናልን አሸነፉ። በዘንድሮ የውድድር ዓመት ራይስ፣ ኦዴጋርድ እና ጄሱስ ባስቆጠሩት ግብ 3-1 ማንቸስተር ሲሸነፍ፣ ቀደም ብሎ ራሽፎርድ አስቆጥሮ አብዛኛውን የጨዋታ ክፍለ ጊዜ በ1-1 ቆይቶ በተጠናቀቀ ደቂቃ ነው እንግዲህ ራይስ እና ጄሱስ ማስቆጠር የቻሉት። በዛ ጨዋታ ደግሞ ጆርዳን ሳንቾን ሰለባ አደረጉ። ያ ጉዳይ ድምር ውጤት ደግሞ ማንቸስተርን አሁንም ወደ ከፍታ አላመጣው፣ እዛው ነገሮችን በአስተዳደራዊ ጉዳይ ለመፍታት ወይም የሚፈጠሩ ክፍተቶችን በሌላ ጉዳይ ለመሸፋፈን ቴንሃግ የሞከሩበት መንገድ ተቀባይነት ሳያገኝ አሁንም ማንቸስተር ዩናይትድ ከፍተኛ መሻሻል፣ ከፍተኛ ለውጥ ማሳየት በነበረበት ሰዓት ብዙ ለውጦችና መሻሻሎችን ሳያሳይ በሊጉ ለሶስተኛ ጊዜ አርሴናልን ያገኛል። በማለት ለሶስተኛ ከፍ ዝቅ ባለ ብቃት ውስጥ ሆኖ ዩናይትድ አርሴናልን ያስተናግዳሉ። ምንም እንኳን 3-2 የኤሚሬትሱ ጨዋታ በተመጣጣኝ ፉክክር አርሴናል በተሻለ የጨዋታ ብልጫ 3-2 ቢያሸንፍም ያንን ለንጽጽር ያላስገባሁትና የነዚህ ሶስት መርሃ ግብር የሁለቱ በተለይ የኦልትራፎርድ እና የኤሚሬትሱ የተጫዋቾችን ሰለባ የማድረግ፣ አንደኛ ስልጣንን ተጠቅሞ ሮናልዶ ላይ ጫና ፈጥረው ሮናልዶ እንዲሰናበት ማድረግ፣ በተቃራኒው ደግሞ ወጣቱ በዘንድሮ የውድድር ዓመት ዶርትመንድን፣ ፓሪስ ሴን ጀርሜንን በሲግናል ኢዱና ፓርክ፣ በፓርክ ዲ ፍራንስ በደርሶ መልስ እንዲያሸንፍ ካስቻሉና ውጤታማ ተጫዋች ከሆኑ መካከል የነበረው ጆርዳን ሳንቾን ከማንቸስተር አርሴናል ጨዋታ የኤሚሬትሱ መርሃ ግብር በኋላ ነው እንግዲህ እሳቸው በሰጡት አስተያየት የጨዋታውን አብዛኛውን ሀሳብ እሳቸው ሊነሳ የሚችለውን ተቃውሞ ለማስቀየር በተጠቀሙበት መንገድ ተጫዋቹ ተሸኘ። ተጫዋቹ እንግዲህ June 1 ዌምብሌ ላይ ትልቁን የእግር ኳስ ትልቁን ግዙፉን መርሃ ግብር በሻምፒየንስ ሊግ final ዶርትመንድን ወክሎ final ይጫወታል። ነገር ግን ማንቸስተር እሱን የገፋው፣ ሳንቾን የገፋው ማንቸስተር፣ በተለይ ደግሞ ሳንቾን የገፉት ቴንሃግ በብዙ ጫና ውስጥ ሆኖ ከማሸነፍ ውጭ ምንም ምክንያት አሳማኝ በማይሆን መልኩ ከፍተኛ ጫና ውስጥ ሆኖ አርሴናልን ይገጥማሉ እና ልዩነቱ አርሴናል በመሻሻል ውስጥ ሆኖ ዛሬ ላይ በሙሉ በራስ መተማመን ወደ ኦልድ ትራፎርድ ሲጓዝ፣ በጥሩ team መገንባት እያለበት ትላልቅ technical ተጫዋቾችን፣ ትላልቅ እግር ኳስ ተጫዋቾችን አላግባብ በሆነ መንገድ የሸኘው ደግሞ ቴንሃግ በተቃራኒው ጠንካራውን አርሴናልን ያስተናግዳል ማለት ነው። ይሄ እንግዲህ ከእሁዱ መርሃ ግብር በፊት የተደረገ አንዳንድ ሀሳቦችን በተለይ በአርሴናል የመከላከል ጥንካሬ ውስጥ የታዩ ትላልቅ ቁጥራዊ መረጃዎችንና ትላልቅ ውጤታማ ጉዞዎች መካከል የሚጠቀሱ ናቸው። የኦልትራፎርዱ ጨዋታ አርሴናል ሶስተኛ መደብ የማጥቃት አቅም ከሚያሳያቸው ጉዳዮች መካከል አንዱ የቆሙ ኳሶች ስለሆኑና የተከላካዩን ጥንካሬ አያይዞ ለማንሳት እንጂ የአርሴናል የዘንድሮ የውድድር ዓመት በተለይ 2024 ከታዩ ጥንካሬዎች ውስጥ ትልቁን ጥንካሬ በቀጣይ ፕሮግራም ጠብቁን። የ2024ቱ አዲሱ የማጥቃት ስትራቴጂ ምናልባት ከዚህ በፊት ሰርተነው ስለማናቅ በተለየ የራሳችን እይታ ስለምንሰራ ከአባ ጋር ይዘንላችሁ እንመጣለን። ሌሎች ፕሮግራሞች ሰዓታቸውን እየጠበቁ ወደ እናንተ ይደርሳሉ። እናንተ like፣ subscribe እና share በማድረግ ተባበሩ። ሰላም ቆዩ።